اقرأ أخيا ورتل القرآن، اصدح بصوتك اسمع الأكوان، اقرأ كلام الله داوي نفوسنا.
السلام عليكم ورحمة الله وبركاته። أحكام التجويد ቃል በቃል ትንተና برواية حفص ሱረቱል በቀራ አንቀጽ 66 ላይ ነው ያለነው ኢንሻአላህ። من بعد أعوذ بالله من الشيطان الرجيم فجعلناها نكالا لما بين يديها وما خلفها وموعظة للمتقين። فجعلناها ስንል ኑን ከፈትሐ ቀጥሎ አሊፍ መድ ስለመጣ መደ ጠቢዒ ሁለት ሐረካ ያክል እንስበዋለን። ሃንም እንደዚሁ መደ ጠቢዒ ሁለት ሐረካ ያክል እንስበዋለን። እዚህ ላይ انتباه ላምን ቀልቀላ እንዳይሆንባችሁ فجعلناها እንዳይሆን فجعل ላም يعني فيها صفة البينية የበይንያ ባህሪ ስላለው بين الشدة والرخاوة የተወሰነ ጭማሪ ድምጽ እንሰጠዋለን በትንሹ ማለት ነው። نكالا ስንል እዚህ ላይ ካፍ መደ ጠቢዒ ሁለት ሐረካ ያክል እንስበዋለን። ያው ምክንያቱን እየተውኩት ነው ደቂቃ እንዳይረዝም። ከፈትሐ ቀጥሎ አሊፍ መድ ስለመጣ ይሄ ታውቁታላችሁ። አሁን ላይ መደ ጠቢዒ ለእናንተ እንደውም ቢቀር ይሻላል። طيب نكالا لما እዚህ ላይ ከተኑን ቀጥሎ ላም ስለመጣ ላም በተኑን ህግ ምንድን ነው ብለናል? የኢድጋም بغير غنة ፊደል ስለሆነ ላሙን ይሄ ተኑኑን sorry ተኑኑን ያለ ጉና እናዳምረዋለን። ማ ብለን ሁለት ሐረካ ያክል መደ ጠቢዒ እንስበዋለን። لما بين يديها ሀ ብለን ሁለት ሐረካ ያክል እንስበዋለን። وما ስንል መደ ጠቢዒ ሁለት ሐረካ ያክል እንስበዋለን። ኻ حروف الاستعلاء ነው እናወፍረዋለን። وما خلفها ሀ ብለን ሁለት ሐረካ ያክል መደ ጠቢዒ እንስበዋለን። وموعظة للمتقين እዚህ ላይ ዛ حروف الاستعلاء ነው እናወፍረዋለን። ከተኑን ቀጥሎ ላም ስለመጣ ላም በተኑን ህግ የኢድጋም بغير غنة ፊደል ስለሆነ ተኑኑን ያለ ጉና እናዳምረዋለን። للمتقين እዚህ ላይ ላመል ቀመርያ ነው ግልጽ ነው የምናደርገው ላሙን። ሙተቂን ቃፍ ከሚወፈሩ ፊደል ነው እናወፍረዋለን። በመጨረሻ ቃል ላይ ከመሳቢያ ፊደል ቀጥሎ ስኩን ስለመጣ መደል ዓሪድ ልስኩን 2 4 6 ሐረካ ያክል እንስበዋለን። وإذ قال ስንል وإذ እዚህ ላይ ምላሳችንን ጫፍ ወጣ በማድረግ وإذ قال ብሎ ቀልቀላ እንዳይሆንባችሁ ብዙ ጊዜ ስንቀራ وإذ قال እንላለን። هذا خطأ። وإذ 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 قال ቃፍ حروف الاستعلاء ነው እናወፍረዋለን። Sorry ቃ ብለን ሁለት ሐረካ ያክል መደ ጠቢዒ እንስበዋለን። وإذ قال እዚህ ላይ መዱም ይወፍራል። ምክንያቱም حروف الاستعلاء ን የሚወፍር ፊደልን ተከትሎ ስለመጣ መዱም ምን ይሆናል? ይወፍራል፣ ተፍኺም ይሆናል። ቋ ይሆናል። ቃ ሳይሆን ቋ። وإذ قال موسى ሙሳ ስንል ሁለቱም መደ ጠቢዒ ከዶም ቀጥሎ መድ ከፈትሐ ቀጥሎ አሊፍ መድ ስለመጣ መደ ጠቢዒ ሁለት ሐረካ ያክል እንስበዋለን። لقومه ቃፍ حروف الاستعلاء በሁለት የተሐረኩ ፊደላቶች መካከል ከሀኡ ዶሚር ቀጥሎ አሊፍ መድ ስለመጣ sorry ሀምዝ ስለመጣ መደ صلة الكبرى 2 4 5 ሐረካ ያክል እንስበዋለን። መደ صلة الكبرى ወይም በሌላ አገላለጽ ከመደ صلة الصغرى ቀጥሎ ሀምዝ ስለመጣ ወይም አሊፍ ስለመጣ መደ صلة الكبرى 2 4 5 ሐረካ ያክል እንስበዋለን። إن ስንል ኑን ሸዳ ስለሆነ ጉና በአፍንጫችን የተወሰነ እንቆይበታለን። إن الله ከ لفظ الجلالة በስተፊት ፈትሐ ስለሆነ የኑን ፈትሐ ማለት ነው። لفظ الجلالة ይወፍራ إن الله አንልም። إن الله ይሄ አሊፈ ልወስሉ በመካከል ስለመጣ ውድቅ ነው የሚሆነው። يأمركم ራዶም ስለሆነ እናወፍረዋለን። እዚህ ላይ መድ መኖሩ ያው ግልጽ ነው፣ لفظ الجلالة ው ላይ ማለት ነው። يأمركم ከሚም ሳኪና ቀጥሎ ሀምዛ ኢዝሃር ነው። أن تذبحوا ስንል ከኑን ሳኪና ቀጥሎ ታ ስለመጣ ታ በኑን ሳኪና ህግ የኢኽፋ ፊደል ስለሆነ ኑን ሳኪናውን እንደብቀዋለን ከጉና ጋር أن تذبحوا ሑ ብለን መደ ጠቢዒ ሁለት ሐረካ ያክል እንስበዋለን። بقرة እዚህ ላይ የሲን ምልክት አለ፣ ሲል የምትል ምልክት አለች። ማቆም መቀጠል ይቻላል። መቀጠሉ ግን በላጭ ነው። እዚህ ላይ የምናቆም ከሆነ ራ ፈትሐ ስለሆነ እናወፍረዋለን። በመጨረሻ ቃል ላይ ታኡል መርቡጥ ስለመጣ ፈትሐቴን ሆኖ even ዶመተይንም ቢሆን ከስረተይንም ቢሆን طبعا ታኡል መርቡጥ በመጨረሻ ቃል ላይ ልናቆምበት ከሆነ ወደ ሀኡል መርቡጥ ይቀየራል። አሁን ሌላ ፊደል ቢሆን ፈትሐቴን ሆኖ ሲመጣ መደለ ዒወድ ነው የሚሆነው። ሁለት ሐረካ ያክል ስበን ነው የምናልፈው። ይሄ ግን ወደ ሀ ሳኪና ይቀየራል። ታኡል መርቡጥ ስለሆነ በቀረህ ብለን ነው የምናቆመው ማለት ነው። የምንቀጥል ከሆነ ከተኑን ቀጥሎ ቃፍ ስለመጣ ቃፍ በተኑን ህግ የኢኽፋእ ፊደል ስለሆነ ተኑኑን እንደብቀዋለን። በቀረተን ቃሉ ይሆናል። ጠይብ፣ ቃፍ حروف الاستعلاء ነው። መደ ጠቢዒ ሁለት ሐረካ ያክል እንስበዋለን። ቃሉ አተተኺዙና ስንል በሁለት ቃል ላይ ከመሳቢያ ፊደል ቀጥሎ ሀምዝ ስለመጣ መደል ጃኢዝ ሙንፈሲል ሁለት አራት አምስት ሐረካ ያክል እንስበዋለን። አተተኺዙና ኻ እናወፍረዋለን። አተተኺዙና ና ብለን ሁለት ሐረካ ያክል እንስበዋለን። ሁዙዋ ሁዙዋ እዚህ ሁዝዋ ሳይሆን ሁዙ ያኔ በዶማ ማንበባችንን ግልጽ ማድረግ አለብን። ሁዙዋ ሁዙዋ ያኔ ሲል ምልክት አለች። ማቆም መቀጠል ይቻላል። መቀጠሉ በላጭ ነው። በመጨረሻ ቃል ላይ ፈትሐቴን ስለሆነ እዚህ ላይ መደል ዒወድ ሁለት ሐረካ ያክል እንስበዋለን። የምንቀጥል ከሆነ ከተኑን ቀጥሎ ቃፍ ስለመጣ ቃፍ በተኑን ህግ የኢኽፋ ፊደል ስለሆነ ተኑኑ ይደበቃል። ሁዝወን ቃለ ይሆናል። ቃፍ حروف الاستعلاء ነው፣ እናወፍረዋለን። መደ ጠቢዒ ሁለት ሐረካ ያክል እንስበዋለን። ቃለ አዑዙ ዑ ብለን መደ ጠቢዒ ሁለት ሐረካ ያክል እንስበዋለን። ቃለ አዑዙ ቢላሂ ቢላሂ ስንል ከለፍዘል ጀላላ በስተፊት ከስራ ነው። ለፍዘል ጀላላው ይቀጥናል። በውስተ ታዋቂነት አሊፍ መድ አለ። መደ ጠቢዒ እንስበዋለን። አን አኩነ አን እዚህ ላይ ኢዝሃር ነው፣ ግልጽ ነው። አኩ ኩ ብለን መደ ጠቢዒ ሁለት ሐረካ ያክል እንስበዋለን። ሚነል ጃሂሊን ሚነል አልጃሂሊን ስንል እዚህ ላይ ከላም አልቀጥሎ ጂም ጂም በላም አልህግ የቀመርያ ፊደል ስለ ላም አሉ ግልጽ ይሆናል። ጃ ብለን ሁለት ሐረካ ያክል እንስበዋለን። ሚነል ጃሂሊን በመጨረሻ ቃል ላይ ከመሳቢያ ፊደል ቀጥሎ ስኩን ስለመጣ መደል ዓሪድ ልስኩን ሁለት አራት ስድስት ሐረካ ያክል እንስበዋለን። ቃሉ ድዑ ለና ቃ ሁለት ሐረካ ያክል ሉ ብለን ሁለት ሐረካ ያክል እንስበው ነበር። ነገር ግን ስኩን ስለመጣበት ወይም አሊፈል ወስል ስለመጣ መዱ ውድቅ ይሆናል። ቃሉ ድዑ ሉ ብለን አንስበው መዱ ይሄ ሉ የሚለው ውድቅ ይሆናል ማለት ነው። ቃሉ ድዑ ለና ዳል በቃላት መካከል ላይ ስኩን ስለሆነ ቀልቀለተ ሱግራ እናነጥረዋለን። ቃሉ ድዑ ለና ና ብለን ሁለት ሐረካ ያክል እንስበዋለን። ራ እናወፍረዋለን። ረበከ ዩበይን ለና ዩበይን ለና ከኑን ሳኪና ቀጥሎ ላም ስለመጣ ላም በኑን ሳኪና ህግ የኢድጋም ቢገይር ጉና ፊደል ስለሆነ ኑን ሳኪናውን ያለ ጉና እናዳምረዋለን። ዩበይን ለና ና ብለን ሁለት ሐረካ ያክል እንስበዋለን። ማ ብለን መደ ጠቢዒ ሁለት ሐረካ ያክል እንስበዋለን። እዚህ ላይ የጂም ምልክት አለች። ማቆም መቀጠሉም እኩል ነው። ማሂ ስናቆም ዩበይን ለና ማሂ ብለን እናቆማል። የምንቀጥል ከሆነ ማሂየ ቃለ ኢነሁ እዚህ ላይ የምንቀጥል ከሆነ ምንም ሁክም የለውም። ማሂየ ቃለ ጠይብ ቃፍ حروف الاستعلاء ነው፣ እናወፍራለን። መደ ጠቢዒ ሁለት ሐረካ ያክል እንስበዋለን። ቃለ ኢነሁ ኑን ሸዳ ስለሆነ ጉና በአፍንጫችን የተወሰነ እንቆይበታለን። እዚህ በሁለት የተሐረኩ ፊደላቶች መካከል ሀኡ ዶሚር ወይም ሀኡል መርቡጥ ስለመጣ መደ ሲለተ ሱግራ ሁለት ሐረካ ያክል እንስበዋለን። የቁሉ ቃፍ እናወፍረዋለን። መደ ጠቢዒ ሁለት ሐረካ ያክል እንስበዋለን። የቁሉ ኢነሃ ኑን ጉና የተወሰነ እንቆይበታለን። ሀ ብለን መደ ጠቢዒ ሁለት ሐረካ ያክል እንስበዋለን። ኢነሃ በቀረቱን በቀረቱን ራ ፈትሐ ስለሆነ እናወፍረዋለን። ተፍኺም ይባላል። ከተኑን ቀጥሎ ላም ስለመጣ ላም በተኑን ህግ ኢድጋም ቢገይር ጉና ፊደል ስለሆነ ተኑኑን ያለ ጉና እናዳምረዋለን። ላ ብለን ሁለት ሐረካ ያክል እንስበዋለን። ፋ ብለን ሁለት ሐረካ ያክል እንስበዋለን። ራ ከስራ ስለሆነ እናቀጥነዋለን። ተርቂቅ ላ ፋሪዱ እዚህ ላይ ዷድ ከሚወፈሩ ፊደል ነው፣ እናወፍረዋለን። ከተኑን ቀጥሎ ዋው ስለመጣ ዋው በተኑን ህግ የኢድጋም ቢጉና ፊደል ስለሆነ ተኑኑን ከጉና ጋር እናዳምረዋለን። إنها بقرة لا فارض ولا بكر عوان بين ذلك ولا بكر እዚህ ላይ ولا ላ ብለን مد طبيعي ሁለት ሐረካ ያክል እንስበዋለን። بكر ቢክሩን ሳይሆን ካፍ فيها صفة همس ቢክ ቢክ የምትለዋን ላትንሱ። بكر ራ ዶመቴን ስለሆነ እናወፍረዋለን፣ ተፍኺም ይሆናል። بكر عوان ከተኑን ቀጥሎ አይን ስለመጣ አይን በተኑን ህግ የኢዝሃር ፊደል ስለሆነ ተኑኑን ግልጽ እናደርገዋለን። ዓዋ ዋ ብለን ሁለት ሐረካ ያክል مد طبيعي እንስበዋለን። እዚህ ላይ ከተንዊን ቀጥሎ ባ ስለመጣ ባ በተንዊን ህግ የኢቅላብ ፊደል ስለሆነ ተንዊን የነበረው ወደ ሚም ሳኪና ይቀየራል ማለት ነው። እዚህ ላይ ኑን ሳኪና አይደለም፣ ኑን ዶመቴን ነው። ይሄ ኑን በዶመቴን ነው፣ ተንዊን ነው። ተግባብተናል አይደለም? ኑን ሳኪና ይመስላል፣ no አይደለም። Okay፣ عشان تركزون معي። ከዛ ምን ሆነ? ተንዊን የነበረ ወደ ሚም ሳኪና ተቀየረ። ከዛ ምን እንላለን? ከሚም ሳኪና ቀጥሎ ባ ስለመጣ ባ በሚም ሳኪና ህግ የኢኽፋ ፊደል ስለሆነ ሚም ሳኪናውን እንደብቀዋለን። በሚም ሳኪና ህግ ጊዜ ባ ብቻ ናት የኢኽፋ ፊደል ማለት ነው። በኑን ሳኪና ግን 15 ኢኽፋ ፊደላቶች አሉ። طيب፣ بين ذلك ዛ ብለን ሁለት ሐረካ ያክል እንስበዋለን። እዚህ ላይ ሲል የምትል ምልክት አለች። ማቆም መቀጠል ይቻላል። መቀጠሉ በላጭ ነው። የምናቆም ከሆነ ذلك يعني فيها صفة همس። فافعلوا فافعلوا ብላችሁ የፋውን ቀልቀላ እንዳይሆንባችሁ ብዙ ጊዜ እዚህ ላይ እንቸገራለን። ፈፍ ሳይሆን ፈፍ ብለን فيها رخاوة ጭማሪ ድምጽ ስንሰጠው ቀልቀላ መሆኑ ይወገዳል። فافعلوا ሉ ብለን مد طبيعي ሁለት ሐረካ ያክል እንስበዋለን። ማ ብለን ሁለት ሐረካ ያክል እንስበዋለን። ما تؤمرون ما تؤمرون ራ ዶም ስለሆነ እናወፍረዋለን። በመጨረሻ ቃል ላይ ከመሳቢያ ፊደል ቀጥሎ ስኩን ስለመጣ مد العارض للسكون 2 4 6 ሐረካ ያክል እንስበዋለን። قالوا ادع لنا ቋ ሁለት ሐረካ ያክል እንስበዋለን። እዚህ ላይ መዱ ውድቅ ነው። قالوا ادع لنا ሉድዑ ሉ ብለን አንስበውም። طيب፣ ዳል በቃላት መካከል ላይ ስኩን ስለሆነች ቀልቀለተ ሱግራ እናነጥራታለን። قالوا ادع لنا ና ብለን ሁለት ሐረካ ያክል እንስበዋለን። ሯን እናወፍረዋለን። ربك يبين لنا ከኑን ሳኪና ቀጥሎ ላም፣ ላም በኑን ሳኪና ህግ ኢድጋም بغير غنة ፊደል ስለሆነ ኑን ሳኪናውን እናዳምረዋለን። ና ብለን ሁለት ሐረካ مد طبيعي እንስበዋለን። ማ ብለን ሁለት ሐረካ ያክል እንስበዋለን። مد طبيعي። ما لونها እዚህ ላይ የጅም ምልክት አለች። ማቆም መቀጠልም እኩል ነው። ስናቆም እዚህ ላይ مد طبيعي ነው የምንስበው። ሁለት ሐረካ ብንቀጥልም ሁለት ሐረካ ያክል እንስበዋለን። قال ስንል ቋ ሁለት ሐረካ ያክል እንስበዋለን። ቋፍ حروف الاستعلاء ነው። قال إنه ኑን ሸዳ ስለሆነ ጉና በአፍንጫችን የተወሰነ እንቆይበታለን። በሁለት የተሐረኩ ፊደላቶች መካከል ሀኡ ዶሚር ስለመጣ مد صلة الصغرى ሁለት ሐረካ ያክል እንስበዋለን። የቁ ስንል مد طبيعي ሁለት ሐረካ ያክል እንስበዋለን። يقول إنها ስንል ኑን ሸዳ ስለሆነ ጉና የተወሰነ በአፍንጫችን እንቆይበታለን። ሀ ብለን مد طبيعي ሁለት ሐረካ ያክል እንስበዋለን። بقرة ስንል ከራ ፈትሃ ስለሆነ እናወፍረዋለን። ቋፍንም እናወፍረዋለን። ከተኑን ቀጥሎ ሷድ ስለመጣ ሷድ በተኑን ህግ የኢኽፋ ፊደል ስለሆነ ተኑኑን እንደብቀዋለን። ሷድ ከሚወፈሩ ፊደል ነው፣ እናወፍረዋለን። ሶፍራ ሶፍ ብላችሁ እዚህ ላይ ቀልቀላ እንዳይሆን انتباه ሶፍ የሚለውን ጭማሪ ድምጽ መስጠት አለባችሁ። ሶፍራ ራን እናወፍረዋለን። በአንድ ቃል ላይ ከመሳቢያ ፊደል ቀጥሎ ሀምዝ ስለመጣ مد الواجب المتصل 4 5 ሐረካ ያክል እንስበዋለን። ፋ ብለን ሁለት ሐረካ ያክል እንስበዋለን። فاقع لونها ከተኑን ቀጥሎ ላም፣ ላም በተኑን ህግ የኢድጋም بغير غنة ፊደል ስለሆነ ተኑኑን እናዳምረዋለን ያለ ጉና። لونها ሀ ብለን ሁለት ሐረካ ያክል እንስበዋለን። تسر ራ ዶማ ስለሆነ እናወፍረዋለን። تسر النا ከላመልአል ቀጥሎ ኑን ስለመጣ ኑን በላመልአል ህግ የሸምስያ ፊደል ስለሆነ ላመልአሉን እናዳምረዋለን። ና ብለን ሁለት ሐረካ ያክል እንስበዋለን። ኑን ጉና የተወሰነ እንቆይበታለን። ዛ እናወፍረዋለን። ራ ከስራ ስለሆነ እናቀጥነዋለን። ناظرين ስንል በመጨረሻ ቃል ላይ ከመሳቢያ ፊደል ቀጥሎ ስኩን ስለመጣ مد العارض للسكون 2 4 6 ሐረካ ያክል እንስበዋለን። በዚህ መልኩ ሙሉ በሙሉ አሕካሞችን ተነተናቸው። ቂራአቱን ደግሞ ኢንሻአላህ እያገጣጠምን እየተለማመድን ብዙ ጊዜ አሕካሞችን ጠብቀን መቅራት እንችላለን።
فجعلناها نكالا لما بين يديها وما خلفها وموعظة للمتقين. وإذ قال موسى لقومه إن الله يأمركم أن تذبحوا بقرة قالوا أتتخذنا هزوا قال أعوذ بالله أن أكون من الجاهلين. قالوا ادع لنا ربك يبين لنا ما هي. قال إنه يقول إنها بقرة لا فارض ولا بكر عوان بين ذلك فافعلوا ما تؤمرون. قالوا ادع لنا ربك يبين لنا ما لونها. قال إنه يقول إنها بقرة صفراء فاقع لونها تسر الناظرين.